ከመጻሕፍት ዓለም።
ጭቃማ ወራት አለፉ። ሊመዘገብ ወደ ትምህርት ቤት ሲወሰድ
እንትዬ
አለ አቦቸር በአዲሱ ሹራብ የእጅ ጫፍ ንፍጡን እየጠረገ።
አንደኛ ክፍል ተመዝግቤ ስማር አጠገቤ አስተማሪ የሚያስቀምጣቸው ልጆች የጨርቆስ ሰፈር ልጅ ነህ ወይ ሲሉኝ አይደለሁም ነው አይደለሁም እላለሁ።
ለምን ነኝ በል እንጂ ትላለች እናቱ የሰፈሩን ስም የሚያስክድ ምን ተገኘ ብላ።
ያበሽቁኛል።
እነማን?
የጨርቆስ ሰፈር ያልሆኑ ልጆች።
ምን ይሉሃል?
እንግዳ ሲመጣባችሁ የፎቶ አልበም ከጎረቤት ተውሳችሁ ነው ለእንግዳ የምታሳዩት ይሉናል። ምንቴ አንድ ልጅ ደግሞ ምን አለኝ መሰለሽ? የእናንተ እናቶች 12 እስኪሞሉ ድረስ ይሰባሰቡና ባለ 2 ብር ከ40 አልበም ይገዛሉ። ከገዙ በኋላ ያዋጡ ሰዎች 3 ፎቶ ያመጡና ይከቱበታል። ከዚያው እሑድ እሑድ ዕጣ ያወጣላቸው ሰው እስከ ሳምንት ድረስ አልበሙን ቤት ያቆየዋል ብለው እየሳቁ አበሸቁኝ።
ሲያበሽቁ አትብሸቅላቸው እሺ።
ብሽሽቅ አስለምጅኛ እንዳልበሽቅላቸው። አስተማሪው ባዶ ቦታዎችን ሙሉ ብለው ጥያቄ ጠየቁ። እናቴ ውሃ ጠጣች ካለ አባቴ ክትፎ dash ተብሎ ሲጠየቅ dash በሚለው ቦታ ክትፎ ናፈቀው ብለው መልሱን ጻፈ ብለው ያላልኩትን አስወሩብኝ።
አይ አቦቸር፣ ዛሬ በሳቅ ልታፈርሰኝ ታጥቀህ ተነስተሃል አለች ምንትዋብ። በልጇ ስም የሚቀለዱ ቀልዶች እየበዙ በመምጣታቸው አትቆጭም። ይልቁንስ ትንሽ ትልቁ ሴት ወንዱ ከአፉ የሚወጣውን ቃል ለመስማት ጆሮአቸውን ሲቀስሩ ስታይ ደስ ይላታል። አባቴ ክትፎ በላ ነው መልሱ። እሺ።
ውሸታም ተብዬ ባለንጋ ልጀለጥም አያስበረክኩኝም።
ይጨበጨብልሃል። ትንሽ ቆይቶ
አባቴ ክትፎ ነበረ የሚበላው
አለ ምራቁን እየዋጠ።
አንቺን ያስበላሽ ነበር ወይ ውሃ ብቻ እያስጠጣ ክትፎ ያስናፍቅሽ ነበር?
ማን?
አባቴ ነዋ፣ የማላውቀው አባቴ።
የምትመልስለት ስለማይኖራት ያልሰማች መስላ ፊቷን ታዞርበታለች። ረዣዥም ሳሮች በሞሉበት ግቢ ህፃናት ይሯሯጣሉ። አንደኛ ደረጃ ትምህርት ቤት ነው። እናት ከልጇ ጋር ሆና ስትጠባበቀው የነበረው ሰልፍ አልቆ ተራዋ ስለደረሰ ወደ ውስጥ ገባች። ስም ተነገራት ለመዝጋቢዋ። የአባት አቦቸር ምንትዋብ የሚል ጠበቀ፣ ግን አልሆነም። የአባቱ ስም? መዝጋቢዋ ዝምታ ሲበዛ መልሳ መጠየቅ ግድ ሆነባት። ገብረ መስቀል። ኩራት በበዛበት ድምፅ ምንትዋብ መለሰች። ቀና ብሎ እናቱን አየ። በፈገግታ ጠይም ፊቱን አበራው። እንባው መጣ። ያ ቀን ፀሐይዋ በደመና ሳትጋረድ በሚርከፈከፈው ካፊያ መሃል ትናንሽ እግሮቹን እያሮጠ ለበርካታ ሕፃናት ለሚያውቁትም ለማያውቁትም የጨዋታው ርዕስ ይሄ ሆነ።
አባቴን እኮ አገኘሁት
እያለ
የኔታ ገብረ መስቀል ይባላል
እያለ
ደስ የሚል የሚያሳምም ቁስል የሚያስቆጣ አለንጋ ነበራቸው ደስ የሚል እናቴን የሚያናድድ ስድብ ይሰድቡኝ ነበር
እያለ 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 እያለ።